ኋሊሳሎ በወራቤ ከተማ ውስጥ ለረጅም ዓመታት የኖሩ የሀገር ሽማግሌ ናቸው። ላለፉት በርካታ ዓመታት በአካባቢው ምቹ የሆነ የመንገድ መሰረተ ልማት ባለመኖሩ የተነሳ በርካታ የማህበራዊና ኢኮኖሚያዊ ችግሮች ሲያጋጥማቸው ቆይቷል።
ይህ መንገድ ወደ ኋላ መለስ ብዬ ማንሳት እፈልጋለሁ። ከዛሬ 10 ዓመት በፊት ከወራቤ ቦዠባር ድረስ ያለው መንገድ ከፍተኛ የሆነ ችግር የነበረበት፣ በተለይ ኩተሬ መዳረሻ ላይ መኪናዎች ሲገለበጡ፣ ብዙ ለበዓል የሚመጡ ወጣቶች ሲያልቁ የአይን እማኞች ነን። እናቶች እየተጎዱ ነው። ህፃናት ወደ ትምህርት ቤት መላክ ያልቻልንበት ሁኔታ ነው ያለው። አሰራሩ እንዴት ነው? ውጤታማ ሊሆን አይደለም ወይ እያልን ህብረተሰቡም ተንቀሳቅሶ የጠየቀበት ሁኔታ አለ፣ ጥያቄ ያቀረበበት።
የእኚህን አባት ችግሮች የአካባቢው ነዋሪዎች ይጋሩታል።
በጣም ድሮ በጣም ጫካ ነበረ። በቃ የተለያየ ሽፍታ፣ በጣም መጥፎ መጥፎ ባህሪ የነበረው ቦታ ነበረ።
ይህ መንገድ መጀመሪያ ጭቃ ነበር። ጭቃው ደግሞ ሰው የታመመ ሰው እዚህ አካባቢ እኛ ገጠር ነን፣ ሕክምና ለማድረስ እንኳን ተሸክመን በቀሬዛ ተሸክመን ነው የምንሄደው ነበረ።
አሊቾ ውሪሮ ወረዳ ወደዚህ የማምጫ መንገድ አልነበረም። በርካታ እናቶች በወሊድ ምክንያት ለሞት ሲዳረጉ የነበሩበት ሁኔታ ነው የነበረው። በጣም ከፍተኛ የሆነ ማህበረሰብ አዲስ አበባና ሌሎች አካባቢ የሚኖር ለተለያዩ የበዓል ጊዜያት ቤተሰብ ጋር ሲመጡ በጣም መኪኖች እየወደቁ ችግር እየተፈጠረ የነበረበት መንገድ ነው።
ከወራቤ ቦዠባር የሚዘልቀውን መንገድ የሚጠቀሙ አሽከርካሪዎች በመንገዱ ላይ ያጋጠማቸውን ችግር እንዲህ ያስረዳሉ።
በጣም ብዙ ወጪ ነው የሚያስወጣው። ባሌስትራ ይሰብራል፣ ሌላ ነገሮችም እንትን ይላል። ዳገቱም በጣም ያስቸግራል። አሁን ሰው የምናወርድበት ሰዓት አለ። ጭቃ ምናምን ሲሆን አንወጣም ጭራሽ፣ አውርደን ነው የምንወጣው።
የኢትዮጵያ መንገዶች አስተዳደር የህብረተሰቡን የመንገድ ጥያቄ ከግምት ውስጥ በማስገባት የወራቤ ቦዠባር የመንገድ ግንባታን እያከናወነ ይገኛል።
ፕሮጀክቱ ከተጀመረ almost አንድ ዓመት አካባቢ ሆኖታል። መስከረም 23 ነው የተጀመረው። አጠቃላይ ርዝመቱ 41.3 ኪሎ ሜትር ነው። አስተዳደር መስሪያ ቤቱ ወደ 2.7 ቢሊዮን ብር አካባቢ በጀት ይዞ ስራውን እያሰራ ይገኛል። Already አሁን ፕሮጀክቱ ያለበት progress ወደ 54.4% በመቶ አካባቢ የሚሆን የፕሮጀክቱ ስራ ተጠናቋል።
በአሁኑ ወቅት በመንገዱ ላይ በርካታ የግንባታ ስራዎች እየተከናወኑ ይገኛሉ።
ፕሮጀክቱ ላይ ያለ ስራ ምንድን ነው? ቀሪ የ earthwork ስራ ይሄ 1.5 ኪሎ ሜትር ነበር። እሱንም excavate አድርገናል። Fill እየሰራን ነው። ሌሎች ቦታ ያሉ የ structure ስራዎችንም ሰርተናል። የመጨረሻው የአስፋልትና የ base coat ስራ ነው ያለን። እሱንም እንደምታዩት ጀምረነዋል፣ እየሰራን ነው። በተቻለ ፍጥነት ከክረምቱ ቀድመን የተሰሩ የ sub-base ስራዎች አሉ። እነሱን አስፋልት ለማልበስ ነው። በሁለት shift ነው የምንሰራው።
ፕሮጀክቱን በተሻለ የጥራት ደረጃ ለማከናወን እየተሰራ መሆኑም ታውቋል።
ጥራቱን በተመለከተ ጠጠሩን ከማምረት ጀምሮ የጠጠሩን quality፣ ከዛ በኋላ የአስፋልት bitumen ወይም ሬንጅ የእሱን quality እንከታተላለን። በፕሮጀክቱ ላብራቶሪ ከዛም አልፎ አዲስ አበባ ሌሎች የ central ላብራቶሪ ተልኮ የአስፋልት ጥራት ማረጋገጥ ስራ ይሰራል። ቀድሞ quality ማረጋገጫ parameter ኦች አሉ። እነሱን እስካሁን ባየነው ጥራቱን በጠበቀ ሁኔታ እየተሰራ እንደሆነ ያረጋገጥነው።
የመንገዱን ጠቀሜታ በመረዳት ግንባታው ያለ ችግር እንዲከናወን የወራቤ አስተዳደር ድጋፍ በማድረግ ላይ ነው።
አስተዳደር የዞኑ አስተዳደር በጣም በቅርብ ክትትል እያደረጉ ድጋፍ እየተደረገ ስራው እየተሰራ ያለበት ሁኔታ ነው ያለው።
ፕሮጀክቱ እየተከናወነ መሆኑን ተከትሎ የመንገዱን መጠናቀቅ በጉጉት የሚጠብቁ የአካባቢው ነዋሪዎችና አሽከርካሪዎች ያላቸውን ተስፋ እንዲህ ገልጸዋል።
ወላድ እናቶች አሉ፣ መጫቶች አሉ እና ለነሱ ምቹ እንዲሆን ለምን አይደረግም የሚል ጥያቄ በተደጋጋሚ ስናቀርብ ነበረ። ጥያቄያችን ምላሽ አግኝቷል ማለት ነው እና በአሁን ጊዜ ያየነው ውጤት ጥያቄያችን ምላሽ ስለሆነ ሁሉም ደስተኛ ነው ማለት ነው።
ድሮ ድሮ አስፋልት አልነበረንም፣ ጭቃ ነበር ሁሌ፣ በቃ ውሃ፣ በጣም ቆሻሻ ሰፈር ነበር ይሄ ሰፈር ማለት ነው። አሁን ይኸው ብርሃን እየታየ ነው። በጣም ያማረበት መንገድ ነው። ማሻአላ የተባረከ አላህ ያድርገው።
እስከ 35 ብርና እስከ 40 ብር ነው የምንሄደው ለአንድ ሰው ማለት ነው። አሁን ቢያንስ አስፋልት ሲሆን ቢያንስ 10 ብር 15 ብር ሊወርድ ይችላል። ያው የሚሳፈሩት ደግሞ የኛ እናት፣ የኛ ወንድም፣ የኛ አባት ናቸው። ስለዚህ ያው ወደን ሳይሆን በግድ ግድ ስለሆነብን ነው። ያው አስፋልቱ ከሆነ የተሻለ ነው።
ለእኛም safety ነው እንጂ በጣም የተሻለ ነው። የተሻለ ነገር እናገኝበታለን። አስፋልት ሲሆን ምንም የሚያስቸግረን ነገር የለም፣ የሚያስፈራ ነገር የለም። በስነ ስርዓት ወጥተን እንገባለን ማለት ነው።
ምጥ የያዛት ሴት ከዚህ ፊት በጣም ችግር ላይ ነበረ። ጭቃውም አይሰጥም ነበር ክረምት ላይ። ይዛው እኮ ብዙ ታሞ ብዙ ማለት ነው ችግር ውስጥ የገቡ ብዙ ነበሩ። አልሐምዱሊላህ ይሄ በጣም ይሄ ደስተኛ ነኝ እኔ በበኩሌ፣ ህዝቡም ደስተኛ ነው።
ግንባታውን በተያዘለት ጊዜ ከማከናወን አኳያ የኢትዮጵያ መንገዶች አስተዳደር ክትትልና ድጋፍ ተጠናክሮ ቀጥሏል።
ይህ ፕሮጀክት እንግዲህ recently ትልቅ ለውጥ ነው ያመጣ ነው። አስፋልት የማስጀመር ደረጃ ላይ ደርሰናል። በቀጣይ እንግዲህ unforeseen የሆኑ ችግሮች ከሌሉ በስተቀር ይህን አስፋልት አስቀጥለን መስከረም 25 ላይ ሙሉ ስራውን ለማጠናቀቅ at least substantially 90% ለማድረስ እቅድ ይዘን እየሰራን ነው።